በጣም በቅርብ የምታውቁት ሰው ከእብድ ፍቅር ይዞት ቢነግራችሁ ምን ትሉታላችሁ? ሰላም፣ እንዴት ናችሁ? ዛሬም ሁልጊዜም እንደማደርገው አንድ አሪፍ ያልኩትን ፊልም ይዤላችሁ መጥቻለሁ። የሚገርማችሁ ነገር ረጅም ሰዓት ቁጭ ብሎ እነዚህን ቪዲዮዎች edit ከማድረግም በላይ ዩቲዩብ copyright ብሎ ሊያጠፋ ይችላል። በዚህ ሁሉ ሁኔታዎች ውስጥ ግን እናንተ ሁሌም ካጠገቤ ናችሁ። አሁንም ቢሆን subscribe እያደረጋችሁ ፍቅራችሁን አሳዩኝ። የዛሬውን ፊልም like እያደረጋችሁ መጀመር እንዳትረሱ። ፊልሙ ሲጀምር ጄ የተባለ የሀብታም ልጅ ያስተዋውቀናል። ጄ ገንዘብ ካለው ቤተሰብ ቢመጣም ብዙ ጥፋቶች አጥፍቶ ሕይወቱ ተበጥብጧል። ከብዙ ሰዎች ገንዘብ እየተበደረም ስላስቸገረው አባቱ የቤተሰቡን ገንዘብ ምንም ነገር እንዳይነካ ይከለክለዋል። አማራጭ ስለሌለው ጄ አሁን ደግሞ ከአራጣ አበዳሪዎች ብር ይበደራል። ሰዓቱ ገንዘቡን ቶሎ ባለመክፈሉ ምክንያት ከነሱ ጋርም በጣም ትልቅ ጥል ውስጥ ይገባል። በመጨረሻም ጄ ሰው ደብድቦ ይታሰራል። ፍርድ ቤቱም ጄ ለተወሰኑ ወራት ያለምንም ክፍያ የአእምሮ ህሙማን ሆስፒታልን እንዲያጸዳ ይወስንበታል። አማራጭ ስለሌለው ጄ ወዲያው ነበረ የጽዳት ቅጣቱን የጀመረው። ቤተሰቦቹ ይህንን ሁሉ ጉዳይ አያውቁም። አሁንም ከሰው ብር መበደር ሱስ የሆነበት ይመስል ከስራ ባልደረቦቹ ብር ለመበደር ሲሞክር ያሳየናል። የሆስፒታሉ አስተዳዳሪ ጄ አብዛኛው ጊዜ ለበሽተኞች አልኮልና አግባብ ያልሆኑ መጽሔቶችን በማምጣት ይወቀስና ሊያናግረው ይሞክራል። አንድ ቀን ጄ ከቤተሰቦቹ ስልክ ይደወልለትና በሚቀጥሉት ሳምንታት የታናሽ ወንድሙ ሰርግ እንደሚከናወን ይነገረዋል። የአባቱን እምነት ድጋሚ ለማግኘት ጄ እንደተለወጠ አባቱን ማሳመን አለበት። አባትየውም አንድ ማዕቀብ ይጥልበታል። ፍቅረኛ ይዞ የሚመጣ ከሆነ ብቻ ጄን እንደሚቀበለው ነገረው። እሱም ብቻ አይደለም፣ ያለበትንም ዕዳዎች እንዲከፍል ብር እንደሚሰጠውም ይነግረዋል። አንድ ቀን እዚህ የአእምሮ ህሙማን ሆስፒታል ውስጥ ጄ ስራውን እየሰራ ያለ አንድ በጣም ቆንጅዬ ልጅ ባዶ እግሯን ቆማ ይመለከታል። ይችን ልጅ ለመጀመሪያ ጊዜ የተመለከታት የዛን ቀን ነው። ምሽት ላይ ጄ ስራውን ጨራርሶ ወደ ቤቱ ሊሄድ ሲል የለቅሶ ድምፅ ይሰማል። ፈጠን ብሎ ይህንን የለቅሶ ድምፅ ወደ ሰማበት ክፍል ሲገባ አንድ ነርስ አንድ በሽተኛ ሊደፍር እየሞከረ አገኘው። ምንም ሳያቅማማ ጄ ይህንን ነርስ በቦክስ መትቶ ይጥለውና ዴዚን ከመደፈር ያድናታል። ዴዚ በጣም ደንግጣና እየተንቀጠቀጠች ጥፋት ያጠፋች ስለመሰላት በተደጋጋሚ ይቅርታ ትላለች። ጄም እንድትረጋጋ በማሰብ ጠጋ ይልና አንቺ ምንም አላረግሽም፣ እሱ በጣም መጥፎ ሰው ነው ይላታል። እሷም አንተስ ማን ትባላለህ አለችው። እሱም ጄ እባላለሁ ብሎ ራሱን አስተዋወቀ። የጽዳት ሰራተኛ መሆኑንም ነገራት። እዛም ጄ የስራ ሰዓቱ አልቆ ስለነበረ ወደ ቤቱ ለመሄድ ይሄ የሕክምና ጣቢያ ለቆ ይወጣል። ከህንፃው ከወጣ በኋላ ዴዚን ከኋላው እየተከተለችው ይመለከታታል። በጣም ደንግጦ ምን ትሰሪያለሽ ብሎ ጠየቃት። እሷም ከአንተ ጋር መሄድ ነው የምፈልገው፣ ቦታውን አልወደድኩትም ትለዋለች። ጄም እሺ ለምንድን ነው ጫማ ማታረጊው ብሎ ይጠይቃታል። ዴዚም እግሮቼ በጣም ያሳምሟቸዋል ትለዋለች። ዴዚ እንደ ሌሎች በሽተኞች የለየላት እብድ አልነበረችም። ጄም በጣም ይናደድና ወደ ውስጥ ግቢ ብሎ ይቆጣታል። እሷም በዚህን ሰዓት መፍራት ትጀምራለች። መጨረሻም ሊያረጋጋት ይሞክርና ኪስ ውስጥ የነበረውን ገንዘብ ይሰጣታል። እዛም ጥሏት ሲሄድ ቀስ እያለች ከኋላው ትከተለዋለች። ጄይም ሁኔታዋ በጣም አሳዘነውና ከሱ ጋር ሊወስዳት ይወስናል። መጀመሪያ ይዟት የሄደው የምሽት ጭፈራ ቤት ውስጥ ነበር። ዴዚን ያስቀምጣትና አባቱ ጋር ይዟት የሚሄድ አንድ ቆንጆ ሴት መፈለግ ይጀምራል። የወንድሙ ሰርግ እስኪያበቃ ድረስ ፍቅረኛው እንደሆነች የምታስመስል ሴት። ጄ የተቻለውን ቢሞክር ማንም ሊስማማ አልቻለም። ይህም ዴዚን ይዟት ከጭፈራው ቤት ይወጣል። ከዛም የት ነው ቤትሽ ብሎ ይጠይቃታል። እሷም ምንም ነገር እንደማታስታውስ ነገረችው። ጄ አሁንም ድረስ ምን እንደሚያደርጋት ግራ ገብቶታል። በመጨረሻም አንድ ጥሩ ሀሳብ መጣለት። አንድ ላይ ወደ ኤርፖርት እየሄዱ ስለ ራሱ አንዳንድ ነገሮች ይነግራታል። ዴዚን ለአባቱ ፍቅረኛ ነች ብሎ ሊያስተዋውቃት ወስኗል። ዴዚ የሚላትን ዝም ብላ እየሰማች ዝም ብላ ጭንቅላቷን ትነቀንቃለች። Plane ውስጥ ከገቡ በኋላ ዴዚ አንድ ቦታ አልቀመጥም ብላ ታስቸግረዋለች። እንድትለምደው ብሎ በማሰብ እየደጋገመ ፍቅረኛው እንደሆነች ይነግራታል። እሷም ከዚህ በፊት ፍቅረኛ ኖሯት ስለማያውቅ በጣም ነበር የተደሰተችው። የጄ ቤተሰቦች ቤት ዴዚ ከደረሰች በኋላ የቤቱን ትልቅነት አይታ በጣም ነበር የደነገጠችው። ዴዚ አሁንም ቢሆን ባዶ እግሯን ናት ያለችው። የጄ እናትም ዴዚን ለምንድነው ጫማ ያላረግሽው ትላታለች። ጄ በመሀል ጣልቃ ይገባና ጫማዋ እንደጠፋ ይነግራታል። ቤተሰቡ በጣም ሃይማኖተኛና ባህል አክባሪ ስለነበሩ ለጄይና ለዴዚ የተለያየ ክፍል ነው የሰጧቸው። ዴዚም ለብቻ ክፍል ስለሰጣችሁኝ አመሰግናለሁ፣ መጀመሪያም ከወንድ ጋር ተኝቼ አላቅም ትላለች። የጄ እናት ዴዚ የተናገረችውን ነገር ከምንም አልቆጠረችውም ነበር። ይዛት ክፍሏን ልታሳያት ትሄዳለች። በኋላም ዴዚ የምታርፍበትን ክፍል እየዞረች በደንብ ማየት ጀመረች። በተመሳሳይ ሰዓት ጄ ከአባቱ ጋር እያወራ ነበር። አባቱም አዲስ የገዛውን መኪና ለጄ ያሳየዋል። ግንኙነታቸው በትንሹም ቢሆን አሪፍ እየሆነ እየመጣ ነው። የጄ አባት የእውነት እጁን ከፍቶ ዴዚን ቤተሰቤን ስለተቀላቀልሽ በጣም ነው ደስ ያለኝ ይላታል። ስራሽ ምንድን ነው ተብላ ስትጠየቅ ጄ እንዳላት ነርስ ነኝ ነበር ያለቻቸው። እራት ለመብላት ሙሉ ቤተሰቡ በጠረጴዛ ዙሪያ ይቀመጣል። ዴዚ የጣሪያው አምፖል ብርቅ ሆኖባት ዝም ብላ እየተመለከተችው ነበር። እራት የቀረበላቸውን ምግብም አልወደደችውም። የድመት ምግብ ይመስላል በማለት የሁሉንም appetite ትዘጋዋለች። የጄ ታናሽ ወንድም ምን እየሰራህ ነው ብሎ ጄን ይጠይቀዋል። ጄም በጣም ይናደድና የሆስፒታል ማናጀር ሆኛለሁ አለ። አባትየውም በዚህ መሀል ጣልቃ ይገባና ተመስገን ማናጀር መሆን ጥሩ ነው፣ እንኳንም የጽዳት ሰራተኛ አልሆንክ ይለዋል። ትንሽ አባትና ልጅ እንደመጨቃጨቅ ይሉና የጄ አባት ጄን አንድ ጥያቄ ጠየቀው። ለሰርጉ ብለህ ነው ወይስ ለገንዘቡ ብለህ ነው የመጣኸው አለው። ጄ ለገንዘብ ብዬ አይደለም የመጣሁት ሰርጉን ለመታደም እንጂ ብሎ ይመልሳል። ጄዚ ሁሉም ጄን ወደ ታች እንደሚመለከቱት ስታረጋግጥ በቅርቡ የሚጀምረው አንድ ትልቅ ቢዝነስ አለ፣ ለማንም መናገር ስላልፈለገ ነው ጸጥ ያለው ትላለች። ጄ ከዛን ሰዓት በኋላ ዴዚን እንደ ዝም ብሎ ሴት አልነበረም ሲመለከታት የነበረው። በሚፈልጋት ሰዓት ሁሌም አጠገቡ የምትቆም ነበር የመሰለው። ጠዋት ላይ ጄ እናት መታ ትቀሰቅሰውና ዴዚ ሌሊት ተነስታ ሽንት ቤቶቹን ስታጸዳ እንደነበር ነገረችው። እሱም ይሄድና ሊያናግራት ይሞክራል። ዴዚ ምን እያረግሽ ነው ይላታል። እሷም እያጸዳው ነው፣ እናቴ ሁሌም ንጹህና ጽዱ ስትሆኚ ሰዎች ይወዱሻል ትለኛለች አለችው። ይህም ብቻ አይደለም፣ እናቷን በገዛ እጆቿ እንደገደለቻት ነገረችው። የተናገረችው ንግግር ጄን በጣም ነበር ያስደነገጠው። ሰርጉ ቀን ዴዚ ጄ ተበድሮ የመጣውን ቀሚስ ነበር የለበሰችው። የጄ እናት ይህንን ስትመለከት አሪፍ የምትላቸውን ልብሶች ከቁም ሳጥኗ ውስጥ አውጥታ ሰጠቻት። ዴዚ የጄን እናት ልብሶች ስትለብስ በጣም ነበር ያማረባት። ሙሽሮቹ ወደ ውስጥ ሊገቡ ሲሉ አበባ በታኟ አበቦችን እየበተነች ትገባለች። ዴዚ የተበተኑትን አበቦች ድጋሚ ተነስታ መልቀም ጀመረች። ጄ ሰዎች ፊት እንዴትም ብሎ የምታደርገውን ነገር ያስቆማትና ያስቀምጣታል። ይሄ ትንሽ ተግባሯ የጄ ቤተሰቦች ላይ የፈጠረው ነገር አለ። በዚህ ምክንያት የሰርጉ ፕሮግራም ላይ የጄ አባት ዴዚን ጠጋ ይልና አንቺ ማነሽ ብሎ አጥብቆ ይጠይቃታል። ዴዚም በጣም ስትጨናነቅና ስትፈራ መተንፈስ ያቅታታል። ጄ እንዴትም ብሎ አረጋግቷት ወደ ሆስፒታል ይዟት ለመሄድ ይሞክራል። አባትየውም ከኋላ ከኋላ እየተከተለ ማነች ይህች ልጅ እያለ ይጠይቃል። ጄ ትዕግስቱ እያለቀ መጥቷል። እኔ የአእምሮ ህሙማን ሆስፒታል ውስጥ የጽዳት ሰራተኛ ሆኛለሁ ይለዋል አባቱን። እሷ ደግሞ የሆስፒታሉ በሽተኛ ነች አለው። ይህንን ሲሰማ አባት በልጁ ተስፋ ይቆርጥና ፊቱን አዙሮ ይሄዳል። ዴዚ የጄ እናት የሰጠቻትን የአንገት ሐብል ትመልስላትና ሁለቱም አካባቢውን ጥለው ይሄዳሉ። በሚገርም ሁኔታ ጄ በፖሊስና በሆስፒታሉ ሰራተኞች እየተፈለገ ነው። በዚህም ምክንያት የአባቱ መኪና ሰርቆ ይወስድና ከዴዚ ጋር አንድ ላይ ለመጥፋት ይወስናሉ። ዴዚ በጣም ጥሩ ጊዜ እያሳለፈች ነው። ለእሷ ከሚፈልጓት ሰዎች እያመለጠች ሳይሆን እየተዝናናች ነበር። በተቃራኒው ጄ ደግሞ በጭንቀት ሊያብድ ነው። ጄ ዴዚን አውቶቡስ ማቆሚያ ይወስዳትና ገንዘብ ይሰጣታል። ከዛም ተመልሼ እመጣለሁ ብሎ አሳምኗት ጥሏት ሄደ። ተመልሶ ግን አልመጣም። ቀኑን ሙሉ ቁጭ ብላ ጠበቀችው። የሚቀጥለው ቀን ጠዋት ረጅም ሰዓት ቁጭ ማለቷን ያየ ሰው ጠጋ ይልና ከትላንት ጀምሮ እዚህ ጋር ቁጭ ብለሽ ነበረ፣ ማንን ነው የምትጠብቂው ይላታል። እሷም ፍቅረኛዬ ተመልሼ እመጣለሁ ጠብቂኝ ብሎኛል አለችው። ሰውየው ቢያንስ እንኳን ጫማሽን አድርጊ ይላታል። እሷም ቦርሳዋ ውስጥ ጫማዋን ስትፈልግ ጫማዋ የለም። ሁለተኛው ቀን ላይ ዴዚ ተስፋ እየቆረጠች መጣች። ጄ አይመጣም እያለች ነው። የሆስፒታሉ ዋና ዳይሬክተር የጄይን ስልክ ይፈልግና ይደውልለታል። እናም ስለ ዴዚ ይነግረዋል። ዴዚ ከልጅነቷ ጀምሮ በር ተዘግቶባት ያደገች ልጅ ናት። እንዴት አድርጋ ከሰዎች ጋር ማውራትም እንዳለባት አታውቅም። አሁኑኑ ፈጠን ብለህ ይዘሃት ና ይለዋል። ዞር ሲል የዴዚን ጫማ ያየዋል። ጄ በጣም ትልቅ ጥፋተኝነት ይሰማውና ዞሮ ለመመለስ ያስባል። ጥሎኝ ሄዷል ብላ ስታምን ደግሞ ተመልሶ መጣ። ጄ አሁን እንደ ትክክለኛ ፍቅረኛ ዴዚን እየተንከባከባት ነው።
የምትፈልገውን ነገር ይገዛላታል። ሰዎች ዝም ብለው ሲያፈጡባት ይከላከልላታል። ፎቷቸው በአካባቢው ላይ ላሉ ፖሊሶች በጠቅላላ ስለተበተነ እየተፈለጉ ነው። ፖሊሶች ሲያባሯቸው ዴዚ በኋላ መስታወት ፖሊሶቹን እያየች ትስቃለች። አንድ ቀን መኪና ውስጥ ተኝተው እያለ ፖሊስ ይመጣባቸውና መኪናውን ያንኳኳል። ዴዚ የመኪናውን በር ከፍታ ፍቅረኛዋ ጥሏት እንደጠፋ ለፖሊሱ ትነግረዋለች። ፖሊሱም ወደ ጫካው ውስጥ ፍቅረኛ የተባለውን ሰው ለመፈለግ ሲሄድ ዴዚ ፈጠን ብላ የፖሊሱን የመኪና ቁልፍ ወርውራበት ተመልሳ መታ ያመልጣሉ። አብረው በቆዩ ቁጥር ግንኙነታቸው እየጠነከረ እየመጣ ነው። አንድ ቀን ጄ የሆስፒታሉ ዳይሬክተር ድጋሚ ይደውልለታል። ቀን ብለህ ዴዚን የማታመጣት ከሆነ ራስህን በጣም ትልቅ ችግር ውስጥ እያስገባህ ነው አለው። ዴዚ ያወራውን ነገር ሰምታለች። እሷ የመሰላት በሆስፒታሉ አሳልፎ ሊሰጣት እያቀደ ያለ ነው። እዛም መኪናውን አስነስታ እሱን ጥላ መኪናውን መንዳት ጀመረች። በመጨረሻ መኪናው ከቆመ ኮንቲነር ጋር ይጋጭና ይቆማል። ጄ እንነጋገር ብሎ ይለምናታል። ዴዚ ያለፈ ታሪኳን መናገር ትጀምራለች። ከልጅነቴ ጀምሮ እናቴ ከቤት አታስወጣኝም ነበር። በጣም ኃይለኛም ሴት ነበረች። አንድ ቀን እናቴ ራሷን ስታ በወደቀችበት በዛው ትሞታለች። እናም ራሴንም ወቅሰው እኔ ነኝ የገደልኳት እያልኩ ነው ትለዋለች። በዚህን ሰዓት ጄ እውነቱን ይረዳል። የአእምሮ ህመምተኛ የነበረችው ዴዚ ሳትሆን እናቷ ነበረች። የእናቷ ተጽዕኖ ዴዚን እንደዚህ እንድትሆን አድርጓታል። ጄ እያባበላት ያቺ ጥፋት አልነበረም ይላታል። ከዛም ከተቀመጠበት ተነስቶ ይስማታል። ፖሊሶችም ጥቆማ ይደርሳቸውና እዛው ካፌ ውስጥ መጥተው ጄይን ያስሩታል። እናቱ በልጇ ስራ በጣም ታዝንና ልታስፈታው ትሞክራለች። አባቱ በመጀመሪያ ጄይን በማስፈታት አላመነም ነበረ። ግን ከሚስቱ ሀሳብ ውጭ መሆን ሳይችል ቀርቶ ሊያስፈቱት ይወስናሉ። ጄይ እንደተለቀቀ ወዲያው ነበረ ዴዚን ለማየት ወደ ሆስፒታል የሄደው። ግን የሆስፒታሉ ዳይሬክተር ድጋሚ እዚህ እንዳትመጣ ብሎ ያስጠነቅቀዋል። ጄይ ግን እንዴትም አምልጦ ወደ ሆስፒታሉ ይገባል። ዴዚም የጄይን ድምፅ ስትሰማ መረበሽ ትጀምራለች። የሚቀጥለው ቀን የሆስፒታሉ ዳይሬክተር ጄይን አንተ ትክክል ነህ፣ ዴዚ ላይ ተፈጠረ ያልከው ነገር እንዳለው በጠቅላላ እውነት ነው አለው። እናም የሆስፒታሉ ዳይሬክተር ዴዚን ያገኛትና ስለ ጄ ምንድን ነው የሚሰማሽ ይላታል። እሷም እንደምትወደው ነገረችው። ዴዚ ከአይምሮ ህሙማን ሆስፒታል ጤነኛ እንደሆነች ተረጋግጦ ትለቀቃለች። አሁንም ዴዚ ባዶ እግሯን እየሄደች ነበረ ጄይን ያገኘችው። ከዛም ጄዚ አንድ ላይ በመሆን አዲስ ህይወት ይመሰርታሉ። የዚህ ፊልም ታሪክ እዚህ ላይ ያበቃል። ፊልሙን ከወደዳችሁት like፣ share፣ subscribe ማድረግ እንዳትረሱ። ወዳችኋለሁ።